አዳዲስ የቱሪዝም መዳረሻዎችን ለማስተዋወቅ፣ ቅርሶች ትኩረት አግኝተው እንዲጠበቁና እንዲለሙ እንዲሁም የሀገር ውስጥ ቱሪዝምን ለማነቃቃት ያለመ ጉዞ ቤተልሔም በቅርቡ ተካሂዷል። በኢትዮጵያ ውስጥ የሚገኙት አራቱ ታዋቂ የጉዞ ማህበራት ጥምረት በመፍጠር ለመጀመሪያ ጊዜ የተዘጋጀው ጉዞ ቤተልሔም በአማራ ክልል በየከተሞች የሚገኙ የቱሪዝም መዳረሻዎችን ለማስተዋወቅ ከቱሪዝም ባለድርሻ አካላት ጋር አካሂደዋል። መነሻውን ከአባይ ወንዝ ምንጭ መፍለቂያ ግሽ አባይ አድርጎ በዋና መዳረሻነት ጥንታዊ የድጓ ማስመስከሪያ ዩኒቨርሲቲ ቅድስት ቤተልሔም ያደረገ ነው። ጉዞ ቤተልሔም ከተለመዱት የቱሪዝም መስመሮች ውጭ አዳዲስ ግን ታዋቂና ታሪካዊ መዳረሻዎችን መፈለግ፣ ማስተዋወቅና ማልማት የሚል ዓላማን የያዘ ነው።
ጉዞ ቤተልሔም እንግዲህ በኢትዮጵያ ውስጥ ማለት ይቻላል በቱሪዝም ላይ በሚታወቁ በአራቱ ማህበራት የተዘጋጀ ነው። እነዚህም ማህበራት አንዱ የእኛ ማህበር ታላቁ ኢትዮጵያ አስጎብኚ ድርጅቶች ማህበር ነው። ሌላው የኢትዮጵያ Tour Operators Association፣ የኢትዮጵያ የቱሪዝም ባለሙያዎች ማህበር እና የኢትዮጵያ የቱሪስት አስጎብኚ ባለሙያዎች ማህበር፣ በእነዚህ በአራቱ ማህበራት የተዘጋጀ ነው።
ሀሳቡ ሲመጣ ያለን ጊዜ አጭር ነው። በዚህ አጭር ጊዜ ውስጥ ምን ምን እናይ? ዋነኛ መዳረሻችን ቤተልሔም ነው። ስለዚህ ቤተልሔም ለመሄድ መቼም ከአዲስ አበባ ተነስተህ እየሾፈርክ ዝም ብለህ አትመጣም። ስለዚህ በዛ መካከል ያሉ አብዛኛው ማህበረሰብ የማያውቃቸው ቦታዎች እነማን አሉ? ያልተዳረሱ፣ እንግዳ ያልሄደባቸው፣ ያልተጎበኙ ቦታዎች እነማን አሉ? ለሀገሬው ብቻ ሳይሆን ለውጩም አብሮ ታሳቢ ስለምናደርግ እሱን አሰብን። እሱን ስናስብ ስለዚህ በመንገድ መታየት ያለባቸው ቢያንስ ብዙ ጊዜ ቱሪስት የማይሄድባቸውን ቦታዎች አዳዲስ ቦታዎችን እያሳየን መሄድ አለብን። እያየን እየጎበኘን ለወደፊቱ ልናስተዋውቃቸው የምንችላቸው ቦታዎችን ማየት አለብን በሚል ነው ቦታዎችን የመረጥነው። ከዛ በተጨማሪ እንደገና ባህሉ ወይም ደግሞ ሃይማኖት ላይ ብቻ ትኩረት ያደረገ ሳይሆን ተፈጥሮንም ያካተተ፣ እንደ መዝናኛ የሚያገለግሉ ቦታዎችንም ያካተተ መሆን አለበት የሚል ሀሳብም ስለነበረ መነሻው ተነሳን።
ዋና ዓላማውም በኢትዮጵያ ውስጥ ብዙ ጊዜ የተለመዱ መስመሮችን ነው የሚሰራው እና ከኮቪድ ከገባ በኋላ አሁን አንድ እድል ሰጠን የምንለው ኮቪድም ጥሞና ማለት ይቻላል። ማለት ባለን እንትን መንቀሳቀስ እንድንችል እንድናስብ አድርጎናል። በዚህ ምክንያት አዳዲስ መዳረሻዎችን መፈለግ፣ ማግኘት፣ ማልማት እና ማስተዋወቅ እንደ ሀገርም እንደ ማህበርም እንደ ቱሪዝም ባለድርሻ አካልም የሚመለከተን ነገር ስለሆነ የቤተልሔም ጉዞ ቤተልሔም የሚለው የተዘጋጀው።
ዓለም አቀፉ ቱሪዝም እስከሚመጣ ድረስ ሀገሬውን እያንቀሳቀስን የሀገር ውስጥ ቱሪዝም የሚለውንም ለማስጀመር ስለሚጠቅመን አንድ ላይ ሆነን አንድ ነገር መስራት ይገባናል የሚል ነገር አመጣን። ስለዚህ አንዱ አዲስ መዳረሻም መፍጠር ነው፣ ያላዩትን ማሳየት ነው።
በአማራ ክልል የተለያዩ የቱሪስት መዳረሻ ቦታዎች አሉ። እነዚህን መዳረሻ ቦታዎች ለጎብኚዎች ክፍት በማድረግ በደንብ እንዲያዩዋቸው፣ እንዲያውቋቸው የሀገራችን ቅርስ፣ ባህል፣ ሃይማኖትና ትውፊቶቹን ለትውልዱ ለማሳየት ስለዚህ የተለያዩ የጉዞ ማህበሮችንና የአስጎብኝ ማህበሮችን እና ጋዜጠኞችን በማሰባሰብ ከሰከላ ከአባይ መነሻ ሰከላ ጀምሮ እስከ ቤተልሔም የሚደርስ ጉብኝት ማድረግ ነው ያስፈልገው ማለት ነው። በዚህ ጉብኝት እንግዲህ ጉዞ ቤተልሔም በሚል ስም ሰጠነው። የተለያዩ ጋዜጠኞች እና አስጎብኚ ድርጅቶችን መጥተው ቦታውን እንዲያዩ ተደርጓል ማለት ነው።
የጉዞ ቤተልሔም ቀዳሚ መዳረሻ ያደረገው የሰው ዘር ከመፈጠሩ አስቀድሞ የተፈጠረውን የጊዮን ወንዝ ምንጭ መነሻ ነው። በምዕራብ ጎጃም የሰከላ ወረዳ ዋና ከተማ የሆነችው ግሽ አባይ ከተማ እንደገቡ ወደ ደቡብ አቅጣጫ ተዳፋቱን ወረድ እንዳሉ ሜዳማው ስፍራ ላይ በደን የተሸፈነ ስፍራ ውስጥ አንድ የቆርቆሮ ክዳን ያላት አነስተኛ ቤት ትታያለች። እርሷ የአባይ መነሻ የሆኑትን ምንጮች የምትከልል ቤት ናት። ጊዮን አባይን የሚወልድበት ስፍራ።
ቦታ የታላቁ የአባይ ወንዝ መነሻ ከአራቱ የገነት አፍላጋት አንዱ የሆነው በመጽሐፍ ቅዱስ በኦሪት ዘፍጥረት ምዕራፍ 2 ቁጥር 13 ላይ የሁለተኛውም ወንዝ ስሙ ግዮን ይባላል፣ እሱም የኢትዮጵያን ምድር ይከባል ተብሎ የተመዘገበው ከገነት የገነት ስሙ ግዮን ወደዚህ ዓለም ደግሞ አባይ ተብሎ መጠራት የሚጀምርበት ከከርሰ ምድር ወደ ገጸ ምድር የሚታይበት ቦታ ታላቁ የአባይ ወንዝ መነሻ የህዳሴያችን መነሻ በዓለም ተወዳዳሪ ላይ ያልተገኘለት ያው ከዚህ መነሻው የምታዩት እዚህ ነው። እንደ ኦርቶዶክስ እምነት አቆጣጠር ከሰው ዘር መገኘት አስቀድሞ በ5 ቀን ተኩል የተፈጠረበት ይህ ታላቅ ታሪክ ያለውና ያው የዓለምን ታሪክ ይዞ ይገኛል። ከዚያም በዚህ ታሪኩ የገነት ምንጭ በመሆኑ በመጽሐፍ ቅዱስ ተመዝግቦ በመገኘቱ ቦታውም ታላቅ ነው።
አባይ ዘንዶ መስሎ ብዙ ወንዞችንና አፍላጋትን እያስገበረ የሺህ ኪሎ ሜትሮች ጉዞውን ሊገሰግስ እንደ ዋዛ የሚጀምርበት ስፍራ ነው ሲሉ ዶክተር አለማየሁ ዋሴ ሚትራሌም በሚለው መጽሐፉ አስፍሯል።
የምታዩት ከዚህ ወደ ምስራቅ አትናቴዎስ የተባለው ሊቅም ቦዘ ይወፅእ እምሰሜን ወያጉር ለምስራቅ፣ ከሰሜን ወደ ምስራቅ ፈልቆ እንዲህ የኢትዮጵያን ምድር የሚከባል ብሎ የተረከለት እሱ የምታዩት እንደዚህ ሄድና ከተማውን ዙሮ ከተማው ላይ የመጀመሪያውን ድልድይ ታገኛላችሁ። ከዚህ ከሄደ በኋላ እንደዚህ እዚህ አካባቢ ተደረሰ። እንዲህ ወደ ሰሜን ቆልቁሎ ይሄድና ሰሜን ቢኮሎ አባይ ላይ ታገኙታላችሁ። ከዚያ ቢኮሎ አባይን አልፎ አቸፈርንና ሜጫን እየከፈለ ሄዶ ወደ ቁንዝላ አካባቢ ያው እንግዲህ እናንተ ታውቁታላችሁ ጣና ሐይቅ ይገባል። ከጣና ሐይቅ ከገባ ደግሞ ወደ ምስራቅ ይዞረና ወደ ጎንደር መውጫ ጣናን ከሁለት ከፍሎ ከወጣ በኋላ እንዲሁ ዙሮ በዚህ ያው የሸዋን ምድርና የጎጃም ምድር እየከበበ በዚሁ በወለጋ እዚህ ላይ ድልድዩን ታገኙታላችሁ። እዚህ በወለጋ ይገኛል። እዚሁ ደግሞ እንደገና መጨረሻ ዙሮ ያው አሶሳ መንገድ ላይ የሚገኘው ግድቡ እዚያም በኋላ ወደ ግድቡ ይገባል ማለት ነው።
ዶክተር አለማየሁ ዋሴ በመጽሐፉ ስለ አባይ ወንዝ በተለይም በኢትዮጵያውያንና በባህር ማዶ ሰዎች ዘንድ ያለውን ትኩረት አስመልክቶ ሰፊ ሐሳብ አስፍሯል። የአባይ ምንጭን በማግኘትና በማየት ዓለም አቀፍ አሳሾች በድል አድራጊነት ሲፎክሩ ራሳቸውን መቆጣጠር አቅቷቸው እንደ ድል አድራጊ ጀግና ሲዘምሩ እኛ የአባይ ምንጭ መገኛ ባለቤቶች ምን ይሰማናል? ይህን ቦታ የውጭ አሳሾች ከኛ የበለጠ መርምረው የመሰላቸውን አስተያየትና መልስ ሲሰጡት፣ በተቃራኒው እኛ በእጅ የያዙት ወርቅ ከመዳብ ቁጥር ሆኖብናል ሲል ይጠይቃል።
ውጮች ናቸው ከኛ በበለጠ እንዲያው ያው እኛ ራሱ ከነሱ እየጠየቅነ ብዙን ጊዜ ቆይተናል። ነገር ግን አሁንም ቢሆን ትኩረት ልንሰጠው ይገባናል።
ሰከላ እንግዲህ የአባይ የኢትዮጵያ የጀርባ አጥንት የሆነው የአባይ መነሻ ነው። ይህንን ለአባይ የት ነው ብዙ ጊዜ ኢትዮጵያ ውስጥ የሚነሳ የኢትዮጵያ አብዛኛው ከ85% በላይ ውሃው ከኢትዮጵያ የሚመነጭ መነሻውም ጊዮን ወንዝ እዚሁ ላይ ሰከላ መሆኑን ብዙ ትውልድ አያውቅም። ኢትዮጵያውያንም የውጭውም ዓለምም አያውቅም እና ይህንን በደንብ ግልጽ ማድረግ ነው አንዱ ዓላማ።
እኛም በምንችለው ለማስተዋወቅ ጥረት እያደረግን እንገኛለን። በተለይ አባይ ለዓለም ብቻ ሆኖ ቆይቷል። አሁን ግን የአካባቢው ማህበረሰብ የወረዳው፣ የዞኑም፣ የክልሉም ከአባይ ደግሞ መጠቀም መቻል አለበት የሚለውን ነገር በሰፊው እንደ ወረዳ እየተሰራ ይገኛል ማለት ይቻላል።
በቀጣዩ የጉዞ መርሃ ግብር መነሻቸውን ከባህር ዳር ያደረጉ የጉዞ ቤተልሔም ተሳታፊዎችን ይዞ ወደ ቅድስት ቤተልሔም ጉዞ ተጀመረ። በዚህ የጉዞ አቅጣጫ እግረ መንገዱን በደቡብ ጎንደር የሚገኙ ታሪካዊና ሃይማኖታዊ ስፍራዎችን ያማከለ ነው። ከነዚህ አንዱ ጥንታዊው የሳሊ ገበያ ይገኝበታል።
አሁን የምንገኝባት ከተማ ሳሊ ከተማ ትባላለች። የድሮ ከተማ ናት፣ ነበርት ናት። ስሟ የተገኘበትም ምክንያት ዙራባ የተባለ ገዳም ዙራባ ጽርሐ ማርያም አቡነ አረጋዊ ናቸው። ዙራባ ሲመሰረት እስከ 533 ዓመተ ምህረት ምስረታው መጨረሻ አካባቢ ላይ የቆየ። ስለዚህ አጼ ገብረ መስቀል ወደ ይቺ ዙራባ ሊያስመሰርቱ በመጡ ጊዜ በአጼ ከተማ አድርገው ተሻግረው ታቦቱን ወይም መንበረ ታቦቱን ይዘውት ከተሻገሩ በኋላ እዚያሽ ቦታ ላይ ካረፉ ዙራባ ላይ ፈልገው ካገኟት በኋላ በመላክ ነው ተሻግሮ የተገኘ እና ቦታውን ካገኙት በኋላ እሳቸው ግን ሰራዊታቸውን ይዘው ወደ ላይ በሚወጡበት ጊዜ ይችን አካባቢ ተቀመጡባት እና አሻግረው ሲያዩዋት ዙራምባን አይቹናት ይዩናት እና ሰሃሊው አምላክ ማነው ከሃሊው አምላክ ብለው ከዛ በኋላ በዚያ መሰረት ሰሃሊዎች አብረው ነበሩ። ቤተክርስቲያን የሚስሉ ጌጣጌጥ የሚያወጡ ሰዓሊ ነበረች እና ታዩዋታላችሁ ይችን ቦታ ከሃሊው አምላክ ብያታለሁ፣ እናንተስ ምን ትሏ ሲባል እኛ ደግሞ ሰዓሊዎች ነንና ሰዓሊ ብለናታል፣ ሰዓሊ ብለናታል። አሻጋሪ ትይዩ ስለሆነች ስዕል ናት ትታያለች፣ አሻጋሪ ባሻጋሪ ትታያለች እና ከቤተክርስቲያኗ አፍላፍ ናትና ሳሊ ብለናታል ብለው በአጼ ገብረ መስቀል ጊዜ የተሰየመች ሳሊ ተብላ የተሰየመች ቦታ ናት።
ሳሊ ልክ እንደ ይፋግ ሁሉ በኢትዮጵያ ከሚገኙ ጥንታዊ ገበያዎች አንዷ ነበረች። ሳሊ ከአራቱም የሀገሪቱ ክፍል መጥተው ከመርፌ እስከ ጠመንጃ፣ ከዶሮ እስከ በሬ የሚገበያዩበት ነበር ይላሉ ነዋሪዎቿ።
ሀገራችን ቦታዎች ለየት የሚያደርገው በኢትዮጵያ ሶስተኛ ገበያ ናት። ሶስተኛ ገበያ ናት። ታላቅ ገበያ ነው። በደንብ ፊት የሚገበያይባት ከስቴ ይመጣል፣ ከስማዳ ይመጣል፣ ከፋርጣ ይመጣል፣ ከሜቄት ይመጣል። ስለዚህ የወረዳው አጎራባች ወረዳዎች በጠቅላላ ከዚህ መጥተው ነው የሚገበያዩ። የፈለጉትን ነገር ገዝተው ተገበያይተው የሚሄዱት እቺ ቦታ ላይ ነው እና ከፍ ብሎም ከጎጃምም ከደቡብ ጎንደርም ከሰሜን ወሎም ከወሎም የሚመጡ ነጋዴዎች ነበሩ እና ገበያይቱ በኢትዮጵያ ሶስተኛ ገበያ ስለነበረች በጣም ታዋቂ ናት እና የሚፈለገው ነገር ሁሉ ይገኝ ነበረ። ከዚህ የሚፈለገው ነገር ሁሉ ይገኝ ነበረ። በዚያ መልኩ ትልቅ ገበያ ነው እና ለየት የሚያደርገው ነገር ይሄ ነው። ጤፍ ይገኛል፣ የተለያዩ የእህል አይነቶች ይገኛሉ። እንደገና ደግሞ መሳሪያ ሁሉ ይሸጥ ነበር። እዚህ ቦታ ላይ በግልጽ መሳሪያ ይሸጥ ነበር። በድሮ በኃይለ ሥላሴ ዘመን ገበው አዳብሎ እንደተቆረቆረ መሳሪያ ሁላ በግልጽ ይሸጥ ነበር። እንደገና ደግሞ የጋማ ከብቶች፣ የቀንድ ከብቶች ይሸጡ ነበር። እዚህ ላይ ይመጡ ነበር እና በደንብ ገበያው እንደ የድሮ እንትን ነበር የሚሸጥ፣ እንደ ሆቴል ባይሆንም ያው ዘመናዊ ሆነው ሰዎች ማለት ነው። ትላልቅ ሴቶች ነበሩ፣ እንደ አባወራ የሚጠሩ ሴቶች ነበሩ። ለሚመጣው የተለያየ ቦታ የሚመጣው የምግብ አቅርቦት ያቀርቡ ነበር።
የጉዞ ቤተልሔም መነሻ ምክንያት ከሆኑት አንዱ የሆነው አዲስ የጉብኝት መስመር መፍጠር የሚለውን የሚያሳየው ቀጣዩ መዳረሻ ነው። እሱም ከጥንታዊው የሳሊ ገበያ በቅርብ ርቀት የሚገኘው የወፍ ዋሻ ኪዳነ ምሕረት ቤተ ክርስቲያን፣ በግዙፍ አለት ስር ዋሻ ውስጥ የምትገኘውና ዘመናትን ያስቆጠረችው የወፍ ዋሻ ኪዳነ ምሕረት የተመሰረተችው በአጼ ሰርጸ ድንግል ዘመነ መንግስት ነው።
በአጼ ሰርጸ ድንግል ዘመነ መንግስት ተመሰረተች ይሉናል። እዚያ ግን በጽሁፍ አላገኘንም። አሁን ግን እኛ በአጼ ሰርጸ ድንግል ስትመሰረትም አሁን ብዙ ገብረ ታምራት እያሳየች ነው። የምትስተዳደረው ገዳሟ በስለቷ ብቻ ነው። እንደምታዩት ራእይ ታሳያለች። ለሚወዷት ለምትወደው በራእይ ነው የምታሳያቸው። ይቺ ታቦቷ አመጣጧ አባ ዘስላሴ ነው ያመጧት። ስትመጣ እዛ መታ እዚህ አሁን ታሪክ ያለው ደግሞ አንድ ትልቅ ሜዳ ነበረ።
ዛሬ በምስረታ እንደዚህ ሆኖ ነው እንጂ እዚያ ላይ ሜዳ ሲደርሱ አቡነ ውሃ ይባላል። ኃይለኛ ዝናብ ጣለባቸው። ይሄ ታላቅ ዋሻ የምታዩት መንደር የለም ነበረ። የምትስተዳደረው ይሄ ቦታ በአጠቃላይ በዙራባ ነበር የምንስተዳደረው የነበረ። እዚያ ግን በቀጥታ አባ ዘስላሴያችን ታቦተ ኪዳነ ምሕረትን ይዘው ሲመጡ ወደ ዋሻው አሸቅበው ሲያዩ ገደሉን አዩ። ዋሻውን አልታያቸውም ነበርና እዚያ መጥተው ተጠግተው ሲያዩ ዋሻውን አገኙ። ዋሻው የአንድ ባለጸጋ ታውቆ የሚባል ባለጸጋ ነበርና የሱ የንብረት ማከማቻ ነበረ። አሁን ያን ንብረት በሙሉ የሚከማችበትን የሽማግሌ ታቦተ ሕጓን ኪዳነ ምሕረትን አምጥተው እዚህ ይዘው ሲቀመጡ እዚያ ላይ እንዳለ መጡ። አባ ይሄ ታውቆ የሚባለው ባለጸጋ ሲመጣ ንብረቱ በሙሉ እየተበተነ ሄደ። ግን ለምንድን ነው አንተ ሰውዬ ንብረቴን የበተንክብኝ ከምን መተስ ነው ብለው ሲጠይቁት ኪዳነ ምሕረት ታውቃለች ምንም ችግር የለም ብለዋል ሲሉ መለሱ። ለአባ ታውቆ ማለት ነው። ሲመልሱላቸው እዚያ በቀጥታ ምንድነው ያ ንብረትን በነጉ አንድም ንብረት አልተበላም፣ አንድም ንብረትም ጠፍቶ አልቀረም፣ ተገኘ። እዚያ መልሰው መጥተው አባ ዘስላሴ ስማቸውን ባለማወቅ እንዴት ነው አባ አሁንስ ደግሞ አይለቁም ወይ ቦታዬን ሲሏቸው ኪዳነ ምሕረት አልነሳም አለች፣ ፈቃዷ ሆኖ አልሄድም ብላ በፈቃዷ እምቢ ስትላቸው እዚህ ያለ ቤተክርስቲያኑ የት አካባቢ ነው የማገኝ ብለው አባ ታውቆን ጠየቁ።
በ1630 ዓ.ም በተፈጥሮ በተገኘ ፍልፍል ዋሻ የተተከለችው ወፍ ዋሻ ቤተ ክርስቲያን ከዙራባ አረጋዊ ቤተ ክርስቲያን ጋር በቅርብ ርቀት የምትገኝ በመሆኗ ዙራባን ጎብኝቶ ወፍ ዋሻን ለመጎብኘት ይመቻል። ይህ ጉዞ ቤተልሔም ከሰከላ እስከ ቅድስት ቤተልሔም ነው። የዚህ ጉዞ ዋነኛ መዳረሻ የሆነችው ቅድስት ቤተልሔም ከመድረሳችን በፊት እግረ መንገድ መታየት መጎብኘት ካለባቸው ዋና ዋና የደቡብ ጎንደር የመስህብ ስፍራዎች ሌላኛው ላይ ደርሰናል። ዙራባ አቡነ አረጋዊ። በዚህ ስፍራ ኢትዮጵያዊ መንፈሳዊ ጸጋዎች፣ እውቀቶች፣ የታሪክ ምስክር የሚሆኑ ቅርሶች የሚገኙበት ዙሪያውን አስደማሚ በሆነ መልክዓ ምድራዊ አቀማመጥ ላይ የሚገኝ ነው።
ቅዱስ ያሬድ አንስቶ ለቅዱስ ያሬድ ወንበር የበቃ ሰው ነው እንጂ ማንም አይዛትም። የምትወጣውም ግንቦት 1 ቀን የእመቤታችን ልደትና ቅዳሴ ቤቷ የተከበረበት ስለሆነ እና ጥቅምት 14 ቀን የአቡነ አረጋዊ በዓለ ንግስ ጊዜ ለሁለት ቀኖች ነው የምትወጣ። ይቺ ከብር የተሰራ ናት። ስራዋም ረቂቅ ናት። አዕዋፍ ሁሉ አሉባት። ይህም አቡነ አረጋዊ ያለበት ትምህርተ መስቀል ይሄ የአቡነ አረጋዊ ነው። እንግዲህ ይሄ እያያችሁት ነው። ከአቡነ አረጋዊ የሚባል አለ፣ እሱ ይበላው ነበር። ይሄ በእግዚአብሔር በረከት ተጠብቆ ከአቡነ አረጋዊ አንስቶ እስካሁን ድረስ የቆየ የአቡነ አረጋዊ ጭራ ናቸው ነው። በትምህርተ መስቀል የተሰራ ነው መያዣው። ሽጉጥ ምናምን እንደሚያዝ ሁሉ በዚች ነው እንግዲህ ቀረብ ያለውን በዚህ ነው የሚያኮላው።
ቅድስት ቤተልሔምና ጽርሐ አርያም ዙራባ አረጋዊ በአንድ አካባቢ በቅርብ ርቀት የሚገኙበት የጉዞ የጉብኝት መስመር መሆኑ አካባቢው ታሪካዊና ስመጥር ከመሆኑ በላይ ለጎብኚ አመች አድርጋቸዋል።
ሁለት ሶስት አይነት ዋጋ ነው ያላቸው። አሁን ከሃይማኖታዊ ዳራ ብቻ አይደለም የምናያቸው፣ ታሪካዊነታቸው አንድ ነው። በውስጣቸው የያዙት ቅርስ ሌላ ማስተማሪያ ነው። እንግዲህ ይሄ አርኪቴክቸሩ የምንለው አሁን እነ ቤተልሔም ጋር ብትመጣ እኒህ ነገሮች ብዙ መስፈርቶች ብለን ስናነሳ የሚያሟሉት ነገር ስላለ ነው። ለመስህብ በጣም ዋነኛ መዳረሻ መሆን ስለሚችሉ ከመስህብ አንጻር ያሟላሉ። እስካሁን ከሚጎበኙት ቦታዎች የተሻለ እንጂ ያነሰ ነገር ስለሌላቸው ከዛ አንጻር እኒህን የምናካታቸው ለወደፊት አብረው መታየት ያለባቸው ብዙ ቱሪስቶችን የማቆየት አቅም ያላቸው ቦታዎች ስለሆኑ ነው ያስገባናቸው።
ለረጅም ዓመታት ለረጅም ዘመናት ከጉብኝት ውጭ የሆኑ፣ አንዳንዶቹ በመኪና መንገድ ባለመኖሩ፣ ሌሎቹ ደግሞ በተገቢው ማስተዋወቅ ስላልተሰራባቸው ረጅም ጊዜ ከህዝብ እይታ ውጭ የሆኑ፣ ከቱሪስት እይታ ውጭ የሆኑ አካባቢዎች ናቸውና እነዚህን አካባቢዎች ለጎብኚዎች ክፍት ለማድረግ ነው። አሁን በተለይ ቤተልሔም መኪና መንገድ ክፍት ሆነዋል።
በቀላሉ አውቶቡስ ተመድቧል፣ መግባት ይቻላል። አካባቢውም ለጉብኝት ክፍት ሆኗል፣ ተዘጋጅቷል። ስለዚህ የተለያዩ የውጭ ዜጎችም የሀገር ውስጥ ጎብኚዎችም ቦታውን እንዲያዩትና እጅግ የቆየ የጥንት ታሪክ ያለበትና የሃይማኖታዊ ትውፊቱም እንደጠበቀ ያለበት ቦታ ስለሆነ እሱን ቦታ ለመላው ዓለም ላሉ ኦርቶዶክሳውያንም ከኦርቶዶክስ ውጭ ለሆኑ ማንኛውም ጎብኚዎችም እንዲያዩት አካባቢውን በደንብ ለማስተዋወቅ ያሰብነው ጉዞ ነው ማለት ነው። ሁለተኛው መዳረሻ ያደረግናቸው በዚሁ ዞራምባና ወፋሻ ኪዳነ ምሕረት የሚባሉ ታሪካዊ ቦታዎች እና ቀጥሎ የሚገኘው ደግሞ የኢትዮጵያ ብቸኛ የድጓ ዩኒቨርሲቲ የሆነችውን ቅድስት ቤተልሔምን ማስጎብኘት ነው።
ዓለም አቀፉ ቱሪዝም እስኪጀምር ድረስ አዳዲስ መዳረሻዎችን መፍጠርና ማስተዋወቅ እንዲሁም ያንቀላፋውን ቱሪዝም ማነሳሳት በሚል በአራቱ የሀገራችን ታዋቂ የጉዞ ማህበራት ጥምረት ከ1700 ዓመታት በላይ ዕድሜ ያስቆጠረች ናት። በታች ጋይንት ወረዳ ከደብረ ታቦር ከተማ በ75 ኪሎ ሜትር ርቀት ላይ ትገኛለች። ቅድስት ቤተልሔም የሊቃውንት ሀገር፣ በኢትዮጵያ ብቸኛዋ የድጓ ማስመስከሪያ ዩኒቨርሲቲ ጉባኤ ቤት ባለቤት የሆነችው ቅድስት ቤተልሔም የተደበረችው በአፄ ዳዊት ዘመነ መንግስት ነው።
እስራኤላውያን የሆነ ችግር ደርሶባቸው ታቦተ ጽዮንን ይዘው ወደ ኢትዮጵያ ሸሹ። ሸሽተውም ጣና ቂርቆስ ደረሱ። እዚያ ተቀመጡ። ታቦተ ጽዮንን እዚያ ይዘው ከፊሎቹ ጽዮንን እየጠበቁ ከፊሎቹ ደቡብ ጎንደርን ያቀኑ ነበር። ሲያቀኑም ደብረ ታቦር የደረሱ ጊዜና ያ በኢየሩሳሌም ያለውን ደብረ ታቦርን መስሎ ሲታያቸው ይህን ደብረ ታቦርን በለው አሉ። ደብረ ታቦር ብለው ከሰየሙ በኋላ ሀላይ ተራራው ነው ደግሞ ይህንን ሲያዩ ጋይ የምትባላለች ኢየሩሳሌም፣ እስራኤል ሀገር ጋይ የምትባላለች። መጽሐፈ ኢያሱ ከምዕራፍ 6 እስከ 9 ብንመለከት እነ ኢያሱ በመሸባቸው ላይ ጊዜ ጋይ ላይ አደሩ፣ ጋይ ላይ ሰፈሩ እያለ መጽሐፍ ቅዱስ ያስረዳናል። እና ሲያዋተ እዚያ ጓሳውን ይሄን ዘግበው ሲያዩት ያችን ጋይን መሰላቸው። ይቺ ደግሞ ጋይ ናት፣ ደብረ ታቦርን ደብረ ታቦር ብለህ ይቺ ደግሞ ጋይ ናት፣ ጋይን ትመስላለች ስላሉ አያይዞ በዘመኑ የነበረው ትውልድ ጋይንት ተባለ ይሉናል። እዚያ እየመጡ በዚህ እንትን ሲያዩ ቤተልሔም ደግሞ ያፈሩ ቀይ መሆኑ የድንጋዩ ቀይ መሆኑ ሲያዩት ያችን እስራኤላዊቷን ቤተልሔም መስሎ ስላዩ ቤተልሔም አሉ። አያይዘው እሷ በራለች የመጣችሁባት፣ ያችን ደግሞ ጋዛ አሉ። በዚህ በታች ጋይንት አድርገን ስንመጣ ደግሞ ኤፍራታ የምትባል ጎጣ አለ። ኤፍራታ ጎልጎታ የጎታ ይለዋል ዛሬ ህብረተሰብ ቦታ የጎታ ጊዮርጊስ ይባላል። ልዳ ሙሉ ይሄ ደቡብ ጎንደር የእስራኤል ጋር ይገናኛል። ለምን እነዚያ በአዛርያስ ጊዜ በቀዳማዊ ምኒልክ የመጡት እስራኤላውያን ያቀኑትና የሰየሙት ስለሆነ ከኢየሩሳሌም ጋር ከእስራኤል ሀገር ጋር የተያያዘ ነው የደቡብ ጎንደር በተለይ።
ቤተልሔም ብዙ ምስጢራዊ ቦታ ነች። ግን ይሄ በእጅ ያለ ወርቅ አይነት ነገር ሆኖብን ለዘመናት ይዘነው ተቀምጠን ግን ሳናወጣው ሳናስተዋውቀው ዓለምም ሳያውቀው እኛም በደንብ ሳናቀው የተቀመጠ ውብ ቦታ ነው እና ይህንን ነገር በይበልጥ ተደራሽ ለማድረግ ለሁሉም ያው በትልቁ ሰፊው ነው።
በዋናነት ግን መጀመሪያ እኛ እስቲ በደንብ እንወቀው፣ ባለድርሻ አካላቱ ውስጥ ያለው ስርዓቱ ምንድን ነው፣ ምስጢሩ ጠለቅ ያለውን ሳይሆን ለእኛ በሚገባን በሚመጥንን ልክ በምን መልኩ እንረዳው በሚለው የተዘጋጀ ነው።
ቅድስት ቤተልሔም ታላቋ የድጓ ማስመስከሪያ ቦታ እንደሆነች እናውቃለን። ግን ይችን ቦታ መጥቶ የሚጎበኝ ከኛም ጭምር መተን ጎብኝተን አናውቅምና መተን ካየናት በኋላ በሚገርም ሁኔታ ውስጣችን በሰፊው ነው የተነሳሳው። በጣም የሚያስደስት impress የሚያደርግ ታሪክ አላት። ውስጧ ላይ ተደብቆ ያለ ቅርስ፣ ምስጢራዊነቷ፣ ይሄ ሁሉ በጣም ሳበንና የአካባቢው የተፈጥሮ አቀማመጥ እዚህ አካባቢ ምን ያክል ትልቅ ለቱሪዝም አቅም ሊሆን የሚችል የቱሪዝም ውጤት መውጣት እንደሚችል በተለያየ መልኩ ይሄ trekking የምንለውን፣ የ biking የምትሉትን በብስክሌት መሄድ፣ በእግር መጓዝ፣ ይሄ ከማህበረሰቡ ጋር አብሮ በመዋል በማደር ወይም ደግሞ የ community lodge ኦችንም ወይም ደግሞ ሌሎች ከዛ በላይ ማስተናገድ የሚችሉትን በመስራት እዚህ አካባቢ ራሱ ብዙ ጊዜ ማጥፋት እንደሚቻል፣ በተለይ ደግሞ መንገዱ ወደ ላሊበላ የሚያስኬድ ስለሆነ እዚህ ዋናው መስመር ላይ ስለሆነ ያለው ወደ ላሊበላ የሚሄደው ቱሪስት ገብቶ የሚያየው ብዙ ነገር ያስፈልጋልና በዛም መካተት እንዲችል፣ እዚሁ በቤተልሔም ዙሪያ ላይ ያሉ ብዙ ቅርሶች ሌሎችም አሉ፣ ታሪካዊ ቦታዎች እነ ዙራባ፣ እነ ወፍ ዋሻ፣ ሌሎችም እነ ጉና ራሱ የተፈጥሮ ቦታ፣ እነዚህን ሁሉ ያካተተ ፕሮግራም ብንሰራ ዋነኛ መዳረሻ ሆና ልታገለግል ትችላለች ቤተልሔም የሚል ውስጥ የሚያነሳሳ ነገር ነበር።
በውስጧ ዘመናትን ያስቆጠሩ ታሪካዊ፣ ሃይማኖታዊና መንፈሳዊ ማስረጃዎችን አቅፋ የያዘችው ቅድስት ቤተልሔም ምስጢራዊነቷ ከአስደናቂ የሕንፃ ጥበቧ ይጀምራል። የሕንፃ ቤተ ክርስቲያኗ በሮችና መስኮቶች እንጨት ከድንጋይ ጋር የተዋሃደባት፣ ሁሉንም በጥሞና ሲመረምሩት ሲመለከቱት የአባቶቻችን እውቀት ምን ያህል እንደነበረ ለምስክር የተቀመጠ ይመስላል።
ሶስት ነው። አንድ በዚህ ላይ የምታዩት አለ። 24 ቆመ ቢስ ያለው ሰፊ መቅደስ ያለው ቤተክርስቲያን አለ። ሁለተኛው ይሄ የምንገለገልበት፣ ሶስተኛ ደግሞ በዚህ በታይ ሰፊ ቤተክርስቲያን አለ። በኋለኛው ዘመን ይከሰታል፣ ይወጣል፣ ደግ ንጉሥ ሲነግስ፣ ደግ ጳጳስ ሲሾም ይወጣል እየተባለ የሚነገርለት በአፈ ታሪክና በአንደበት ብቻ ሳይሆን መጽሐፍም አለ። መጽሐፍም መዝገበ ቅዳሴ የጥንት ቅዳሴ መጽሐፍ አለች። እሷ ምን ትላለች? እልፍ በየማና ወእልፍ በጸጋማ ለቅድስት ቤተልሔም ይላል። ከሌሎቹ አድባራትና ገዳማት ለየት የሚያደርጓት በርካታ ነገሮች አሉ። አንደኛው ምንድነው? መቅደሷ 12 ነው። እንደ መጀመሪያይቱ ኢየሩሳሌም በኢየሩሳሌም አምሳል ነው የተሰራችው ቅድስት ቤተልሔም። የመስኮቶቿ የበራፏ አገጣጠም አባቶቻችን እንደሚሉን በመጀመሪያዋ በኢየሩሳሌም አምሳል ነው የተሰራች እያሉ ነው የሚያስረዱን። 12 መቅደስ ስል ልቆጥርላችሁ ነው። ከዚህ በራፍ አንስቶ እስከዚህ ድረስ አንድ ቤተ መቅደስ፣ ልክ አንዲት ቤተ መቅደስ ይቻት ነው። ሁለተኛ ደግሞ ከዚህ አምድ ወርቅ ተነስቶ እስከዚህ ድረስ ሁለት እንላለን። ከዚያ እስከ በራፉ 3 3 በአራት ሲባዛ 12 መቅደስ። ሌላው ደግሞ እነዚህን ከእንጨት የተሰሩ ቅርሶች ታውልኛላችሁ። ቅድም እንደነገርኳችሁ ዳሩ ሳይሰራ የነበር ማህሌቱ በጽጌ በስብከት በባለ 50 ኳቸው ዛሬ ስለማንጠቀምበት ሻምቶ ነው እንጂ እንደ ሄሊኮፕተር እንደዚህ እያደረገ አየር እየቀዘፈ፣ ኛዋ ደግሞ ጎሽ ዋንጫ የምትመስለው የመጀመሪያዎቹ ጠበብቶች የሚያስገርመው መብራት እንደሚገባ ተገልጾላቸዋል። ጫፏን ተመልከቷት። የአምፖል ማንጠልጠያ ናት፣ የመብራት ማንጠልጠያ ናት። ጃን ሀይር የተባሉት ጀርመናውያን ይህን ባዩ ጊዜና የጥበብ መጀመሪያ ቅድስት ቤተልሔም በዓለም ቲያትር ሳይቋቋም ቤተልሔም ነው የተጀመረው ነው የሚሉት። በምን ተያያዘ ነው የሚሉት። ምንም ሊያውቁት አልቻሉም። አባቶቻችን ግን የሚሉን በስንዴ ዶቄትና በደሮ እንቁላል መንፈቅ እየተቦካ ከደሮ እንቁላልም የመጀመሪያው እየተመረጠ የቄቡ ማለት ነው እየተመረጠ መንፈቅ እየተቦካ በዚያ ተሰራ ነው የሚሉት። ቅጥል የለውም፣ ተቀጠለ የለውም፣ አንድ ነው። እንግዲህ በዘመኑ ምን አይነት የእንጨቱ ውፍረት እንደገና እንዴት አድርገው አለስልሰው ምንም ማሽን በሌለበት ዘመን አለስልሰው ለዚህ ያበቁት የሁሉ የቅድስና ስራ ነው ብለን ነው እኛ የምንገምተው። አባቶቻችንም ያስተማሩን ይህንን ነው።
ስነ ህንጻው በቃላት ከምገልጸው በላይ ነው። እኛ እንደዚህ ውስብስብ የሆነ የምንለውን ነገር ምናልባትም ያየነው ቅዱስ ላሊበላ ቤተ ማርያም ላይና ወይ ደግሞ ይምርሃነ ክርስቶስ ላይ ነው ቅርጻ ቅርጾቹ። እዚህ እነዛን ሁሉ በተለያየ ሁኔታ በተሰባጠረ መልኩ ሰብስበን ያገኘንበት ሁኔታ ነው ያለው። የአክሱም ስነ ህንጻን አሻራ አግኝተናል። የላሊበላንም አግኝተናል። እኔ ምልክቶች አሉ በጣም መንፈሳዊ ትርጓሜ ያላቸው፣ አንዳንዶቹ ደግሞ ያልተገለጹ ግን በምክንያት የተቀመጡ አስረድተውናል። አባቶችም ባለሙያዎችም ገለጻ አድርገውልናል። እና ይሄንን ነገር መንፈሳዊውን part ከአባቶች ወስደን የስነ ህንጻ ጥበቡን ደግሞ በስነ ህንጻ ላይ ያሉ ባለሙያዎችን አምጥተን ደግሞ የበለጠ ዝርዝሩን አውቀን ከዛ በምን መልኩ ማን ድረስ እንዴት ሆኖ ተደራሽ ማድረግ እንችላለን የሚለውን በተወሰነ መልኩ ተወያይተንበታል።
ኢያስቱ ድለዋኒክሙ ብዙኃ ይመጽኡ።
የቅድስት ቤተልሔም ታሪክ፣ ጥበብ ከግንቡ፣ ከኪነ ሕንፃው፣ ከጥንታዊነቷ በተጨማሪ አስደናቂ ሆኖ የሚነገረው የድጓ ምስክር መሆኗ ነው።
ድጓ ማለት ድጓ በአማርኛው ቢጠብቅም በትርጓሜው ድጓ ይላል። ድጓ ማለት ትጥቅ መደገፊያ፣ የቀድሞ ሰዎች ሰውነታቸውን እንዲጠነክር ይታጠቁት ነበር ወገባቸውንና ድጓ ማለት ትጥቅ ማለት ነው። ለሰው ልጆች ድጓ ትጥቅ ከሆነ ለቤተ ክርስቲያኒቱም ትጥቅ ደጋፊ መሰረት፣ ቤተ ክርስቲያኒቱ ዋና አስፈላጊ ደጋፊ ማለት ነው። ድጓ ማለት ደጓ ጻፈ የሚልም አለ። ጽሁፍ፣ የጽሁፍ ስብስብ ያለበት ማለት ነው። ሌላው ደግደገ ከሳ የሚልም አብነት አለ። ደግደገ ከሳ ማለት ደግደገ ማለት ከሳ ነው። በውስጡ ያሉት ምልክቶች ጥቃቅን በጣም የከሱ ስለሆኑ እሱን ለመግለጽ ነውና ድጓ ማለት በጥቅሉ የቤተ ክርስቲያኒቱ ትልቅ የሆነ አስተዋጽኦ ያለው መገልገያዋ ትልቁ ሀብቷ ማለት ነው።
ቅዱስ ያሬድ አስተምሮባታል እና በአካባቢው ተማሮቹ እነ በልዳዶስ እነ ሳዊሮስ የሚባሉት የቅዱስ ያሬድ ተማሮች በዚህ አካባቢ አስተምረዋል፣ ተምረዋል። አንዱ ነው። ግን በዚያ ጊዜ ማህተም የለም። ዝም ብሎ አድምጦ መሄድ ነው እንጂ ማህተም አልተሰራም ገና። አንዱ ነው። በሁለተኛ ደረጃ በረድኤተ እግዚአብሔር በመላእክት ተከልላ ጥቃት አልደረሰባትም እስካሁን። በዮዲት ጉዲትም በግራኝ መሐመድም በድርቡሽም ቤተልሔም ቅርሶቿ እንደተከበሩ ናቸው። ለምን? በረድኤተ እግዚአብሔር የተጠበቀች ቤተክርስቲያን ናት እስካሁን።
ቅድስት ቤተልሔም ብሎ ከዋናው ከዜማው ደራሲ ከቅዱስ ያሬድ ጀምሮ አገልግሎቷ የቀጠለ ቢሆንም ግን ዋናው ቅድስት ቤተልሔም ብቸኛዋ የድጓ ማስመስከሪያ ሊያሰኛት የቻለው ሊቁ መምህር ልሳነ ዕፍረት ነው። እሱ ማለት እስከ እሱ ዘመን ድረስ አገሪቱ ሰላም ነበረች፣ ከግራኝ ወረራ በፊት ማለት ነው። ከዛ በኋላ ግራኝ አገሪቱን በወረረበት ሰዓት መጻሕፍትን እያቃጠለ ሊቃውንትን እያረደ መጣ በሚባልበት ሰዓት ድጓው የራሳቸው ነው። አሁን ይሄ ጉባኤ ቤቱ የሚካሄድበት መጽሔተ ጥበብ ይባላል። ቢያንስ እንኳን እሱን መጽሐፍ ለታሪክ ይበቃ ዘንድ አጠቃላይ በሀገሪቱ ያሉት መጻሕፍቶች ያቃጥሏቸው ስለነበር እሱን መጽሐፍ ከዋሻ አሁን ከቅርብ ርቀት ላይ የሚገኝ አይሰለች የሚባል ዋሻ አለ። አይሰለች ከሚባል ወንዝ ዋሻ ውስጥ ደብቀው የግራኝ ወረራ ተጀምሮ እስከሚፈጸምበት ሰዓት ድረስ ከግራኝ ወረራ ወዲህ እንግዲህ ያው ታሪኩ በተለይ ከእናንተ ነው ያለው አጼ ሰርጸ ድንግል የሚባሉት ደግ ንጉስ ከሚነግሱበት ሰዓት እዛ ቦታ ላይ ደብቆ ያኖራል። አጼ ሰርጸ ድንግል አዋጅ አወጁ። በመላ ኢትዮጵያ ያለው ሊቃውንቱ ያው የተሰደዱት ተሰደዋል፣ የታረዱት ታርደዋል። ከሞት የተረፉት ደግሞ ራሳቸውን ላለመግለጽ በሌላ ሰው አምሳል ተቀምጠው ስለነበር የቤተክርስቲያኒቱን ዜማ የሚያውቅ የቤተክርስቲያን ሊቅ ካለ እፈልጋለሁ ብሎ ስብሰባ አዋጅ ነገሩ። የኢትዮጵያ ሊቃውንት ተሰበሰበ። ከዛ ከተሰበሰበበት አንዱ መምህር ልሳነ ዕፍረት ነበሩ። ዜማ የሚባለውን ቋንቋ ወይም ትምህርት ሙያ የሚያውቅ አለ ወይ ብለው ይጠይቃሉ። ሁሉም የተገኘው ሊቃውንት እኔም አውቀዋለሁ፣ ሁሉም እናውቀዋለን አለ። ከዛ በኋላ ሁሉም እናውቀዋለን ሲላቸው እንደገና ስብሰባውን በትነው ለሁለተኛ ድጋሚ ሁሉም እናውቀዋለን ብላችኋል፣ ነገር ግን መጽሐፍ ያለው ሰው ይኖር ይሆን ወይ? በመጽሐፍ ያለ ይወረሳል፣ በቃል ያለ ይረሳል ነውና በቃላችሁ ማወቃችሁን አይቻለሁ፣ ተረድቻለሁ። ነገር ግን መጽሐፉ ይኖር ይሆን ወይ? ይህን አሁን እናንተ የምታውቁትን ሰብስቦ የያዘው መጽሐፈ ድጓ የሚባለው ይኖር ይሆን ወይ ብለው ሲጠይቁ በሁለተኛው አዋጅ መምህር ልሳነ ዕፍረት የቅድስት ቤተልሔም ሊቅ እኔ መጽሐፉ አለኝ ብለው ይመጣሉ። ከዛ በኋላ በሁለተኛ ስብሰባ እንደገና የኢትዮጵያ ሊቃውንት ይጠራል። ያን መጽሐፈ መጽሔተ ጥበብ እንለዋለን። ያው የጥበብ መጽሐፍ ማለት ነው ትርጓሜው። ያን መጽሔተ ጥበብ ይዘው ሄዱ። የኢትዮጵያ ሊቃውንት አንድም የያዘ አልነበረም ድጓው፣ እሳቸው ብቻ ይዘው በመገኘታቸው ከዛሬ ጀምሮ የድጓው ምስክር መምህር መምህር ልሳነ ዕፍረት፣ ማስመስከሪያዋ ብቸኛዋ ቅድስት ቤተልሔም። ምክንያቱም መጽሐፉን ይዘው የተገኙት ሊቅ ቤተልሔም ላይ ስለተገኙ ማስመስከሪያዋም እዛ ቦታ እንድትሆን፣ እናንተ በቃላችሁ ብታውቁትም በቃል ያለ ይረሳል፣ በመጽሐፍ ያለ ግን ይወረሳል፣ ይታወሳል ብለው ከዛ ጊዜ ጀምሮ የድጓ ምስክር ብቸኛ እንድትሆን የተደረገው ሊቁ ልሳነ ዕፍረት ድጓውን አይሰለች ከሚባለው ዋሻ ደብቆ በማስቀመጡ ነው ይላሉ አባት።
በተለይም እንደሚታወቀው በኢትዮጵያ እንግዲህ ብቸኛ የድጓ ማስመስከሪያ ነች። የተለያየ ቦታ ሊማሩ ይችላሉ ተማሪዎች፣ ግን የሚያስመሰክሩት እዚህ ቦታ ላይ መጥተው ነው እና ከቅርብ ጊዜ ወዲህ ነው እንደውም ስሟ እየታወቀ የመጣው። ግን የተለያዩ የጉዞ አጥኚዎችም ይሁን ጸሐፊዎች በተለያየ ጊዜ መጥተው ለማወቅ ለማጥናት እንደው ከተፈቀደላቸውም አልፈው ለማየት ሙከራ ያደረጉበት ሁኔታ ነበርና ያን ነገር ግን እንደ ሀገር ስናየው እኛ ምን ያህሉን አውቀናል? ምን ያህሉንስ ተጠቅመንበታል? ምናልባትም በኢትዮጵያ ብቸኛው ልበል እንጂ በዓለምም አንድና አንድ ነው ብዬ ብል ማጋነንም አይሆንብኝም።
ቤተልሔም ውስጥ በርካታ ችግሮች አሉ መፈታት ያለባቸው። አንዱ መኪና መንገድ ነበር፣ እሱ ተፈቷል። ሌሎች አሉ። ተማሪዎች በቂ የስራ እድል የሚፈጥር ነገር እዛ አካባቢ የላቸውም። አካባቢው ላይ የመሰረተ ልማት የተወሰነ ክፍተቶች ስላሉበት እሱን ሙሉ በሙሉ ለማሟላት በተቻለ መጠን መንግስትም በትኩረት እንዲሰጠው፣ አካባቢው ማህበረሰብም በትኩረት እንዲያየው ቅርሱን እንዲያውቅ፣ ባህሉንም ወጉንም ሃይማኖቱንም እንዲጠብቅ ለማድረግ ያሰብነው ነው ማለት ነው።
መላእክት እስመ ማኅደረ መለኮት ኦርክዋ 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 ወርኢኩ ስነ ሕንጺሃ ለቅድስት ቤተልሔም።
የቅድስት ቤተልሔም የድጓ ማስመስከሪያ ጉባኤ ቤት ራሱን የቻለ ባህልና ታሪክ አለው። ከመላው ኢትዮጵያ ድጓ ለማስመስከር የመጡ ሊቃውንት በጉባኤ ቤቱ ውስጥ በሚኖሩበት ጊዜ የቀድሞ አባቶች ብራና ወጥረው ቀለም በጥብጠው ድጓ፣ ጾመ ድጓ፣ ባህል ጽፈው አርመው ከ4 ዓመት በላይ መቆየት አለባቸው። በዚህ ቆይተው የድጓውን ጣዕመ ዜማ ከነ አባባሉ ማወቅ ግዴታ ነው።
አንድ ተማሪ ወደዚህ ከመምጣቱም በፊት ከመጣም በኋላ የሚያከናውናቸው ከመምጣቱ በፊት ከሀ እስከ ድጓ ነው። ከቁጥር ጀምሮ እስከ ድጓ ያሉትን ያው ጠቅላላ ቁጥር፣ ውርድ ንባብ፣ ግዕዝ ንባብ፣ ከዚያ የሌሊቱ ቃል ትምህርት በጭንቅላት የሚወሰን ውዳሴ ማርያም ዜማ፣ መስተጋብ፣ አርባዕት፣ አርያም በጥቅሉ የጾም ምዕራፍ፣ የዘወትር ምዕራፍ የሚሉትን በሌሊቱ፣ በቀኑ ደግሞ ከሀሁ ጀምሮ ዳዊት፣ ሌሎች መጻሕፍተ ንባባትን ካነበበ በኋላ ጾመ ድጓ ያን ድጓውን ከተማረ ጾመ ድጓውን ከጨረሰ በኋላ ድጓ የሚባለውን ወደዚህ ማምጣት የሚችለውን ትልቁን ድጓ ከ1 እስከ 3 ጊዜ በማመላለስ ከተቀመጠበት መምህር ላይ ከ1 እስከ 3 ጊዜ ዘልቆት ወደ ቅድስት ቤት ሌሎቹን ምጽዋት እንትኖች ካሟላ በኋላ ነው ወደዚህ የሚመጣው። አቋቋም አለ፣ ቅዳሴ አለ፣ ዝማሬ አለ፣ ቅኔ አለ፣ መጽሐፍ አለ። ይህን ሁሉ አጠቃሎ ካበቃ በኋላ ድጓውን መጨረሻ ላይ አንድ ጊዜ እንትን ብሎ ወደ ብቸኛዋ የድጓ ማስመሰሪያ ቅድስት ቤተልሔም ይመጣል። ሲመጣ የአቀባበል መስፈርት አለው፣ ፈተና አለ። ከዛ በኋላ ፕሮቶኮሉ ይመዘገባል። ለ2 ዓመት ከ6 ወር ካለው ጉባኤ ተማሪ ጋር ይቀጽላል፣ ይጠያየቃል። ያልተስተካከለውን አስተካክሎ ባህሉን እዚህ ቦታ የሚፈልገውን ነገር ሁሉ ቤተክርስቲያኒቱ የሚፈጸመው ሁሉ አጠቃሎ መጨረሻ ላይ በ2 ዓመት ተኩል የምስክር ወረቀት ይሰጠዋል። እኒህን ሁሉ ባህሉን፣ ድጓውን፣ ምዕራፉን፣ ዜማውን አጠቃላይ ቤተክርስቲያኒቱ የምትፈልገው ሁሉ አጠቃለህ በደንብ ስላወቅ ስለጠነቀቅ ዛሬ ጀምሮ በምትፈልገው ቦታ ሁሉ እያስተማርክ እንድትኖር ተፈቅዶልሃል የሚል ከዋናው የድጓ ምስክር መምህር በማህተም የተደገፈ ዲፕሎማ ወይም ዲግሪ በእኛ ቤተክርስቲያኒቱ ማስተር የምንለው የምስክር ወረቀት ይሰጠዋል። እሱን ከተቀበለ በኋላ ከመምህሩ ጸሎተ ቡራኬ ተቀብሎ ከጉባኤው ሊቃውንት በውዳሴ ማርያም የታጀበ ያሸኛኘት የጸሎት መርሃ ግብር ተፈጽሞለት ወደሚፈልገው ቦታ ይሄዳል።
በየጊዜው በተነሱ ጠላቶች ታሪኳና ባህሏን ቅርሷን ጠብቃ ለተተኪው ትውልድ እስካሁን እያስተላለፈች የምትገኘው ቅድስት ቤተልሔም ያላትን የተደበቀ ታሪክ ለማወቅ የባህር ማዶ አሳሾችና አጥኚ ነን ባዮች በየጊዜው ከባለቤቶቹ በላይ ደጇን ረግጠዋል። የቅርብ ሩቋን የቅርስ ባለቤቷን ቅድስት ቤተልሔም የተደበቀ ታሪክ ለማወቅ ጉዞ ቤተልሔም እድል የፈጠረ ነው የሚሉን የመርሃ ግብሩ አዘጋጆች ናቸው።
በዋናነት መዳረሻን መዳረሻ እንዲያስብለው ህዝቡም እንዲጠቀም መሟላት ያለባቸው መሰረታዊ ነገሮች አሉ። አንደኛው የማረፊያ ቦታ ነው። ሁለተኛው ደግሞ የመንገድ ወይም የትራንስፖርት በቀላሉ ተደራሽ የመሆኑ ሁኔታ ነው፣ እዛ ቦታው ድረስ ማለት ነው። እና ይህ ሁሉ ሲከናወን የጋራ ተጠቃሚነቱንም በዛው ልክ ማሳለጥ ይጠበቅብናል። ያም ማለት ምንድን ነው? እኛ እንግዳ ይዘን መጥተን ከቦታው ላይ የሚገኙ ጥቅማ ጥቅሞችን እኛ ብቻ ወስደን መሄድ የለብንም። አለበለዚያ በቀጣይ አስጊ ነው የሚሆነው። ስለዚህ ማህበረሰቡም ተሳታፊ በሚሆንበት መልኩ ሁሉንም ያሳተፈና የዘላቂ ልማት ወይም sustainable tourism የምንለው እሱንም ባማከለ መልኩ መታወቅ እንዳለበት ነው የምናምነው።
ኢትዮጵያ ውስጥ በተለይ በአማራ ክልል ምንም አይነት የቱሪስት መዳረሻዎች ጥቂት የሚባሉት ናቸው የታዩት እስካሁን ድረስ የሚታወቁት። አብዛኛው ግን የቱሪስት መዳረሻ የሚሆኑ አካባቢዎች አልታዩም። ስለዚህ ዋና ዓላማው እነዚህን የቱሪስት መዳረሻ የሆኑ ቦታዎችን ማሳየት ነው። የቱሪስት line ኦችን መስራት ነው የተፈለገው። ይሄ ከቋራ እስከ መቅደላ ያለው፣ ከቴዎድሮስ ልደት እስከ ሞት ያለውን አንድ line ማያያዝ፣ ዙራምባን፣ ቤተልሔምን፣ ወፋሻ ኪዳነ ምሕረትን እና ሌሎችም ገዳማትና የጥንታዊ አብያተ ክርስቲያናት አሉና እነሱን እያያያዙ በመኪና መንገድን በማስተሳሰር ቱሪስቱን መቱን እየጎበኘ እስከ ላሊበላ ያለውን በዚህ line መሰርቶ የቱሪስት ቆይታን ማራዘምና በተለይ ኢትዮጵያ በርካታ የቱሪዝም ኢንዱስትሪው ምንም ስላልተነካ ይህን ለማስተዋወቅ እኛ እንኳን በግል አካባቢውን ተወላጅ በመሆናችን ይህንን እያስተዋወቅን ለማለፍ የምናደርገው ነው ማለት ነው። የድርሻችን እንደ ዜጋ ለመወጣት ነው እንጂ የሙያ ግዴታ mandate ሆኖ አይደለም። ግን እንደ ዜጋ የድርሻችን እንደ ተወላጅ እንደ አንድ ተቆርቋሪ ግለሰብ ይህንን እናድርግ በማለት የተለያዩ ሰዎች እየሆን በግል initiative የምናደርገው ስራ ነው።